ብሩክ ከእስር ቤት ወጥቶ ወደ እስር ቤት ገባ። ፖሊሶቹ የመሳሪያ ድምፅ ሰምተው እቤት ድረስ መጡ። ሞገስም ብሩክን እየተከተለው ስለነበረ የደረሰው ብሩክ ማህሌት ላይ ከተኮሰ በኋላ ነበር። ሰላም ውድ የቻናሌ ቤተሰቦች እንኳን ሰላም መጣችሁ። አዲሶች subscribe በማድረግ ቤተሰብ ሁኑ፣ ነባሮች like ና share እያደረጋችሁ ቪዲዮውን ስትመለከቱ መልካምነት ለራስ ነው። እንግዲህ የምሳሌን መታከም ሁላችንም በጉጉት እየጠበቅን ነበር። ነገር ግን እሷ ልትታከም አልቻለችም። አንዱ ችግር ሲያልፍ ሌላ ችግር እየገጠመው ብሩክ የምሳሌ መታከሚያ ጊዜ ወደ ኋላ እየተጓተተ ይገኛል። እናም ከዚህ በፊት ማህሌት ቤቱንና መኪናውን አሳግደው ነበር። ብሩክና ሞገስ ለመፈራረም ሲሞክሩ ያን ጊዜ ብሩክ መታገሱም መኪናና ቤቱ መታገዱን ሲሰማ ምን ይሰማ ይሆን? አቤት እያለች እንግዲህ ከዚህ በፊት ኢፍራታ ጋር ሲሳሳቁ አይተን ነበር። የማይደርስ ነገር የለምና ያቀኑ ደርሶ ብሩክና ሞገስ ከእስር ቤት ወጡ። ከእስር ቤት ከወጡ በኋላ በዛው ወደ ቤት ሳይመለስ ሞገስ በእርግጥ በመጀመሪያ ሞገስ ከእስር ቤት ሲፈታ ብሩክ እንዲነግራት ለማህሌት፣ ማህሌትም እንድትነግረኝ አደራ ከመፈራረማችሁ በፊት ብለው ነበር። ያንም ታዲያ ብሩክ የዋህ ስለሆነ የማህሌትን ትዕዛዝ ለማክበር ብሎ እንዴ ሞገስ አንተ ስትፈታ እኮ ከመፈራረማችሁ በፊት እንድትነግረኝ ብላኛለች ይለዋል። ሞገስም ታዲያ አይሆንም፣ ማንም ሰው መስማት የለበትም፣ አትንገራት፣ ዝም ብለን እንሄድና ተፈራርመን እንምጣ ብሎ ሞገስ ወደ ፍርሚያው ቦታ ብሩክን ይዞት ይሄዳል። እዛ ቦታ ሲደርሱ ግን ብሩክ ያላሰበው ነገር ነበር የገጠመው። እሱም ታዲያ ይሄንን ማድረግ አትችልም፣ መኪናና ቤት ታግዷል፣ መሸጥ መለወጥ አትችልም ብለው እንግዲህ ይመልሱታል። ብሩክ በጣም ተናዶ ተበሳይቶ እንዴት ልጄ ልትገልብኝ፣ እንዴት እንደዚህ ታደርጋለች? አምኛት ነበር እኮ በፊት በእርግጥ ስታወራ ነበር ማለት ስታወራ ነበር። እኔ ነኝ የዋሁ ያመንኳት ምሳሌ አትታከምም ስትል እንዴት እንደዛ ሊሆን ይችላል እያልኩኝ እየሰማሁኝ ዝም ብዬ አሳልፊያት ነበር። ለካስ እውነት ነው እንደ ፎከረች ያደረገችው። ስለዚህ እኔማ ልጄ ስትሞት ቁሚያ ላይም እንዴት እንደዛ ታደርጋለች እያለ ሲመጣ ሞገስም እባክህ ብሩክ አሁን እሷ ብታሳግተውም ተከራክረህ ወደ ራስ መመለስ ትችላለህ። እባክህ ያልሆነ ውሳኔ በችኮላ ነገር አታበላሽ። እባክህ ልጅህን አሳክም አርፈህ እና ያልሆነ ውሳኔ አትወስን ቢሎ እንግዲህ ለማረጋጋት ቢሞክርም ነገር ግን ብሩክ እምቢ በማለት ስሜቱን መቆጣጠር ስላልቻለ በልጁ የመጡበት በአይኑ መጡበት የሚባለው እንግዲህ ብሩክ አልቻለም። በልጅ ከመጣች በእኔ በአይኔ ላይ መጣች እንዴ ልጄን አጥቼ እሷን ብቻ ታቅፌ እንዲተኛ ነው እንዴ የፈለገችው ወይስ እንዴት ልጄን አጥቼ ከሷ ጋር እንዴት አብሮን ይተኛል ብላ አስበው ነው? ዛሬማ አለቃትም እያለ ወደ ቤት እየፎከረ ይመጣል። ከእስር ቤት ተፈቶ ሲመጣ ቅድስት ማህሌትና ኢፍራታ ላይ ያው ሽጉጥ እንደቅናባቸው ነበረ። አሁን እባክሽ ቅድስት አረ ወደታች አውርጁ ወይም ደግሞ ብሩን ክፈሽልን እንውጣ እያሏት እያለ ነበር። እንግዲህ ብሩክ በሩን ያንኳኳው። በሩን ሲያንኳኳ ታዲያ ቅድስት ትጠራጠርና ቁልፉን ከምሳሌ ትቀበልና ምሳሌ ዝጠብቂኝ ሽጉጡን እቤት ውስጥ ልደብቀውና ልንጣ ብላ ሽጉጡን አስቀምጣ በሩን ልከፍት ትሄዳለች። ያኔ ታዲያ ማህሌት ሩጣ ቅድስት ያስቀመጠችውን ሽጉጥ ይዛ ስትመጣ ብሩክ ወደ ቤት ሲገባ ይገናኛሉ። ብሩክ በጣም ይደነግጣል። ለምንድን ነው ሽጉጡን ያልሽው ማህሌት ንገሪኝ ሲላት እሷም ሩጣ ነበር አስቀምጣ ብትመጣም ለማስመሰል እንኳን ደህና ተፈታህ ብላ ያቀፈችው። ብሩክ ግን አልተዋጠለትም። እና እንዴት እንደዚህ ሊሆን ቻለ? እንዴት ነው ምን ልታደርጊያቸው ነበር ልጆችን እያለ እንትን ቢላትም እሱም በኋላ በኋላ እነግርሃለሁ አለችው። እናም ታዲያ በኋላ ለመናገር ፈርታ አስባበት ነበር። እናም ይህን ነገር ምሳሌ ብትነግረው ያምናታል ትልና ምሳሌ ቅድስት እኔና ኤፍራታን ምን እንዲያደረገችን ንገሪው ለአባትሽ አስረጀው ስትላት ቅድስትም አይ እኔ እነግረዋለሁኝ ጋሼ ትለዋለች። ያኔ ታዲያ ቅድስት ማህሌት ብቻዋን ማውራት ትጀምራለች። አሁን እኮ ቅድስት ብትነግረው ቅድስትን ነው የሚያምናት፣ እኔ በነግረው እኔን አያምነኝ፣ ስለዚህ ቢቀርብኝ ይሻለኛል ትልና ተይው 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 በቃ ብሩክ አሁን እኮ ታርቀናል፣ በቃ ታርቀናል፣ ተው ሁሉን ነገር እርሳው ትላለች። ማታም ብሩክ የተኛበት ትሄድና ብሩክ በጣም ናፍቀኛል እኮ አብሬ ማደር እፈልጋለሁ ብትለውም እሱ ግን በፍጹም ለምንድን ነው እዛው ክፍልሽ ማደር ትችያለሽ። ሲቀጥል ደግሞ እስር ቤት እኔ አልተኛውም፣ በጣም ደክሞኛል፣ ማረፍ እፈልጋለሁኝ። ደግሞ ተቀይሬያለሁ እያልሽ አይደለም? ስለዚህ ከተቀየርሽ እኔ ያልኩሽን ነገር አድርጊ ብሎ ብቻውን እንዲታድር አድርጓት ነበረ። ነገር ግን በመጨረሻ ደረጃ ብሩክ ሌላ ስህተት ፈጽሞ መልሶ ወደ እስር ቤት ገባ። በጣም ያሳዝናል። አይ የብሩክ ፈተና መቼ ሆን የሚያልቀው? መቼ ሆን የሚያልቀው? በእርግጥ በጣም ስለተናደደና ስለተበሳጨ እንጂ መረጋጋት ነበረበት። እሱ አሁን ማህሌትን ቢገል እኮ እስር ቤት መግባቱ ነው። እስር ቤት ሲገባ ደግሞ ብሩክ ምሳሌ መጎዳቱ አይቀርም። ለምን ካልታከመች ያው እንደምትሞት ነው። ያው እንግዲህ ሚስቱም ከዚህ በፊት ስላልታከመች ነው ለሞት ያደረጋት እና አሁን ነገር አበላሸ ብሩክ። እናም ታዲያ ያው ፖሊሶቹ መጥተው ዳግም እስር ቤት እንዲገባ አድርገውታል። እና አድናት አለሁኝ ብሎ ሞገስ እየሮጠ ቤት ቢገባም ከተኮሰ በኋላ ነበረ የደረሰው። ማህሌት እንደምታዋት ደርቃ ቀርታለች። ሞገስም በድንጋጤ እንደዛው እጁን ወደ ላይ ራሱን በመያዝ ነበር እንግዲህ የቀረው ማለት ነው። ምክንያቱም እሱን ለማረጋጋት ነበር እየሮጠ ተከትሎት ወደ ቤት የመጣው። ትንፋሽ እስከሚያጥረው ድረስ ተከትሎት ቢመጣ ብሩክ በጣም ሲራመድ ኃይለኛ ነው። እንደገና ደግሞ ንዴቱን መቆጣጠር ሲያቅተው በጣም ታጋሽና አስተዋይ ሰው ነው። ነገር ግን ትዕግስትም ሲያልቅ እኮ ልክ አለው፣ ትዕግስትም ልክ አለው። ለምን እሱ አሁን እኔ አሁን አንድ የገረመኝ ነገር ቤትና መኪናው በምሳሌ ስም ነው። እንዴት ማለት ልታሳግተው ቻለች? ልታሳግደው ነው የሚባለው። ልታሳግደው የቻለችበት ምክንያት በየት በየት ብላ ነው። በዛ ላይ ሞገስ የተፈታው 200,000 ብር ለዝና ከፍሎ ነው። በዋስ ነው የተፈታው። እንደውም ለምንድነው የማታስፈታው ዝና ትፈራዋለህ እንዴ ሞገስን በሚለው ሰዓት እንግዲህ ዝናም በንዴት ነበረ እንዴ እንዲያውም ተፈቶ የበፊት ያደረኩትን ነገር እንዲያስታውስ አደርገዋለሁ መልሼ በማለት ያው በብር ነው ሞገስም የተፈታው። ሞገስ በመታሰሩም ኢፍራታ አዝና ነበረ። ኢፍራታ ፍቅር የያዛት ትመስላለች ከሞገስ ብሩን ገንዘቡን ብቻ ሳይሆን እውነት ፍቅርም ይዟታል ማለት ነው። እሷ እንግዲህ ከሞገስ የምትፈልገው ፍቅርም ገንዘብም ነው እየፈለገችው። ነገር ግን ከዚህ በፊት ብሩክ ለቅድስትም ሆነ ለቅድስት አላልኩም ለማህሌትና ለኤፍራታ ስለ ሞገስ ፍቅረኛ ስላለፈው ስለ ወደፊቱ ፍቅረኛ ሁሉንም ነገር አስረድቷቸዋል። ብሩክ ሞገስ አሁን ሀብታም የሆነው በእሷ ንዴት የተነሳ ነው። ከርታው የሄደች መስሎት እንዲሁም ዲሃ ስለሆነ ጥላው የሄደችው መስሎት በእሷ ንዴት ተነሳሽነት ነው አሁን ሀብታም ሊሆን የቻለው በማለት ለኤፍራታም ለማህሌትም ነግሯቸዋል። ማህሌት ቅድስት ማህሌት በነገራችን ላይ ትንሽ መቅመሷ ጥሩ ነው። ምክንያቱም በጣም እንዲያው አፍልታ ነበር። አንዳንዴ እንደዚህ ቀመስ ማድረጓ አሪፍ ነው። አትሞትም፣ ትድናለች። ነገር ግን ደግሞ እንደዚህ መቅመስ አንዳንዴ ጥሩ ነው እንዴ። በጣም አፈላች እኮ አሁንም አርፋ አልተቀመጠችም። ቅድስትን ለማስወጣት እየሞከረች ባለበት ሰዓት ነበር እንደውም ብሩክ ተናዶ መጥቶ በር ያንኳኳባቸው እና ተቀይሬያለሁኝ ምሳሌዬ የኔ ልጅ እያለች እያስመሰለች ነበረ። እውነት የተቀየረች መስላት ምሳሌም ታዲያ እማዬ እስኪ ይሄንን አስቸግሮኝ የቤት ስራ ተሰጥተን አስረጂ ስትላት የቱ ጋ ነው ማስረዳሽ? የቱ ጋ ነው የጠፋሽ ልጄ እያለች ባለችበት ሰዓት እንግዲህ ምሳሌም እውነት መስሏት እዝጋ ነው ስትላት እንግዲህ ተነሽ ተነሽ ብላ እንግዲህ አስደንግጣታለች ማለት ነው። ምሳሌ አሁን እያመነቻት መታ ነበረ ማህሌትን፣ ነገር ግን እያስደነገጠቻት ነው። ማህሌት መቼም ቢሆን አትቀየርም። አሁን እንግዲህ ምን ይበጃት ይሆን?
አርፋ ትቀመጥም እሷ ነገሩ አሁንም ብትድን አዎ ትድን አለች መዲያኑን ግን አሁንም ቢሆን አርፋ አትቀመጥም እሷ። ክፉ ሰው መቼም ክፉ ነው፣ አርፎ አይቀመጥም፣ መቼም አይማርም፣ ከክፋቱ አይማርም። እና ብሩክ እንግዲህ ለማረጋጋት ሞክራ ነበር ቅድስት። ዛሬ ግን በፍጹም ማንም ሊያረጋጋው አልቻለም። ቅድስትንም ገፍትሯት ነው የሄደው። ነገር ግን ከዚህ ክፍል እንዳትወጡ በማለት ቤት እንዲቀመጡ ምሳሌና ቅድስት አድርጎ ነበረ። ማለትም ለመደበቅ ብትሞክርም መደበቅ አልቻለችም። እንግዲህ የንዴቱን ንዴት ያልሆነ ውሳኔ እንዲወስን አደረገችው። አይ ማህሌት። ለማንኛውም እንግዲህ ክፍል 30 ሁላችንም በጉጉት እንጠብቃለን። የምሳሌ መታከሚያ ጊዜ ናፍቆናል ሁላችንም። ያው እንግዲህ ምሳሌ ታክማ ቅድስትና ብሩክ የሚጋቡበት ቀን የናፈቃችሁ እስኪ በ like እና በ comment አሳዩኝ።